بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የኪታብ ቂርአት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ ይህ ኡሱሉ ሰላሳ ክፍል 4 የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን እንግዲህ አንዳንድ ወሳኝ ቦታዎች ላይ ማብራሪያ የሚያስፈልጋቸው ቦታዎች ስላሉ ኢንሻአላህ እነሱን ለማብራራት እሞክራለሁ ማለት ነው። በባለፈው ፕሮግራማችን ላይ እንግዲህ በዋናነት ትኩረት ያደረግነው ወሳኝ ርዕስ ላይ ነው። እነርሱም እንግዲህ በሁሉም አማኝ ላይ ዋጅብ የሆኑ ሶስት ጉዳዮችን ነበር የተማርነው። አንደኛ አላህ ሱብሓነሁ ወተዓላ ፈጣሪያችን ራዚቃችን እንደሆነና ዝም ብሎ ፈጥሮ እንዳልተሆን መልእክተኛ እንደላከና መልእክተኛውን መርሐባ ያለ ጀነት እንደሚገባ እምቢ ያለ ደግሞ የእሳት እንደሚሆን የመጀመሪያው ወሳኝ ነጥብ ነው። በሁለተኛነት ደግሞ አላህ ሱብሓነሁ ወተዓላ ፈጽሞ ሽርክ እንዲሰራበት እንደማይፈልግ እንደማይወድ አይተናል። በአራተኛው ደግሞ አላህና ረሱልን መርሐባ ያለ የእነርሱን ያመጡትን አላህ ሱብሓነሁ ወተዓላ ያዘዘውን ነብዩ ያዘዙንን የሚፈጽም ሰው ከአላህና ከረሱል ጠላቶች ጋር መወዳጀት እንደማይፈቀድበት ያየንበት ትምህርት ነበር ማለት ነው። በዋናነት እንግዲህ ዛሬ ማተኮር የምፈልገው ሶስተኛው ነጥብ ላይ ነው። በተለይ ወላ እና በራ የሚለው ነጥብ ላይ ማለት ነው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ወሳኝ የአህለ ሱና ወልጀማዓ አቋም ስለሆነ ኢንሻአላህ ዛሬ በሱና ጊዜ ካገኘን ደግሞ የተወሰኑ ነገሮችን ለማብራራት ጥረት አደርጋለሁ ማለት ነው ኢንሻአላህ፣ በአላህ ፈቃድ ማለት ነው ኢንሻአላህ። እንግዲህ በባለፈው ትምህርታችን እንደምታስታውሱት አነመን አጣዐ ረሱለ መልእክተኛውን መርሐባ እሺ ያለ ወወሐደ አላህ አላህን አንድ ያደረገ አህለ ተውሂድ የሆነ የተውሂድ ሰው የሆነ ላ የጁዙ አይበቃለትም ለሁ ለእርሱ መዋላቱ መን ሐደ አላህ ወረሱለሁ አላህና ረሱልን ጠላት ካደረጉ ሰዎች ጋር ኩፋሮች ጋር ሙሽሪኮች ጋር መወዳጀት አያስፈልግም ማለት ነው። ወለው ካነ አቅረበ ቀሪቢን የቅርብ ቅርብ ዘመድ እንኳ ቢሆን ግንኙነት ሊኖረው አይገባም ይላል ይህ ኪታብ ማለት ነው። እንግዲህ ሶስተኛው መሰረታዊ ጉዳይ ነው ማለት ነው። አይል መስአለቱ ሳሊሰቱ ሚማ የጅቡ ዐለይና ዒልሙሁ አልወላኡ ወልበራ ይላሉ ታላቁ ዑለማ ሸይኽ ሳሊሕ ቢን ዑሰይሚን ረሒመሁላህ። በእኛ ላይ ዋናው ሶስተኛው ነገር ልናውቅ የሚገባ ዋጅብ የሚሆንብን ነገር ይላሉ ወላ እና በራ ነው ይላሉ። ወልወላኡ ወልበራኡ አስሉን ዐዚሙን ጃአት ፊህ ኑሱሱል ከሲራ። እንግዲህ ወላ እና በራ ስንል ምን እንደሆነ ኢንሻአላህ ይብራራል። እነዚህ ጉዳዮች በጣም ወሳኝ ነገሮች ናቸው ለሙእሚኖች ለሙስሊሞች። ብዙ ቁርአናዊ ማስረጃዎች ሐዲሶች የመጡባቸው ናቸውና ጠንቀቅ ብለን ነጥቡን ልንገነዘበው ስለሚገባ ነው ዛሬ ፕሮግራማችንን ትንታኔ ላይ ያደረኩት ማለት ነው። ይህን አስመልክቶ እንግዲህ ከወረዱ ቁርአናዊ ማስረጃዎች መካከል አላህ በሱረቱ አልዒምራን አንቀጽ 118 ላይ ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተተኺዙ አትያዙ ይለናል። ሱብሓነላህ፣ ይሄን ምክር አዳምጡ። አትያዙ ይለናል። ቢጣነተን ሚን ዱኒኩም ከእናንተ ውጭ ሌላን ሚስጥረኛ አድርጋችሁ አትያዙ። ላ የእሉነኩም ኸባላ ማበላሸትን አይተውላችሁም፣ ማለትም በቃ ከጥቅም ውጭ አረጓችኋል እያለ ነው አላህ። አዎ ስንቶቻችንን ከሙሽሪኮች ጋር ከኩፋሮች ጋር ከአላህና ከረሱል ጠላቶች ጋር ብዙ ነገሮችን ምስጢሮችን እናወራለን። በኋላ ግን ያው ሙናፊቅ ሙናፊቅ ነው። እንዲያውም አላህ ምላሹን ይሰጠናል። ምን ይላል?
ودوا ما عنتم። الله أكبر። ጉዳታችሁን ይወዳሉ ይላል አላህ سبحانه وتعالى። الله أكبر። በጥርሷ ሳቅ እያለች ትወጋሻለች፣ ይወጋሻል። الله أكبر። ከዚያ ምን አለ? قد بدت البغضاء من أفواههم፣ ጥላቻዎቻቸው በአፎቻቸው ተገልጿል፣ ያስታውቅባቸዋል አለ። وما تخفي صدورهم أكبر፣ ልቦቻቸው ውስጥ የተደበቀውማ ሱብሓነላህ ኒፋቅ ጥላቻ ከዚህ የበለጠ ነው አለ። በአፎቻቸው ግልጽ ከሚያደርጉት የበለጠ ትልቅ ጥላቻ አላቸው። እያየነው አይደል እንዴ? የኢስላም ጠላት እኮ ጠላት ነው ሁሌም። አይወዷችሁም አለ አላህ እኮ በቃ ሙሽሪኮችም ይሁኑ ኩፋሮች ይህን ያክል ለተውሂድ ሰዎች ጥላቻ አላቸው። እያየነው አይደል እንዴ? አብሮ አምስት አውቀት ሶላት ጎንሽ የሚሰግደው ሙናፊቅ ለአንቺ ለኒቃብ ለባሿ፣ ለአንተ ለወንድሜ የነቢዩን ሱና ሐይ አድርገህ ሱሪህን ለቆረጥክ፣ ላሳጠርክ፣ ጺምህን ላሳደግከው ወንድሜ ሱብሓነላህ ትልቅ ሴራ ነው የሚያስብልህ። አላህም ነግሮናል ማለት ነው። ከዚያ ምን አለ? ቀድ በየና ለኩሙል አያ፣ የቁርአን አንቀጹን እኛ በእርግጠኝነት በግልጽ አብራርተናል አለ። إن كنتم تعقلون፣ የምንታስተውሉ ከሆናችሁ አብራርተነዋል። ኩፋሮች ለእናንተ ትልቅ ጠላቶቻችሁ ናቸው ይላል አላህ سبحانه وتعالى። الله أكبر። ይሄንን ምክር ይሄንን ትምህርት መውሰድ አለብን። ለዚያም ነው ሼኹል ኢስላም የሚሉን ለምንድን ነው? አላህና ረሱልን መርሐባ ያለ፣ ቁርአንን የተከተለ፣ የነቢዩን ሐዲስ ተግባራዊ ያደረገ፣ ተውሂድን ተግባራዊ ያደረገ ሰው አይበቃለትም የአላህን ጠላቶች፣ ሚስጥረኞች፣ ጓደኞች አድርጎ ሊይዝ የሚሉን ማለት ነው ኢንሻአላህ። ሌላም ቁርአናዊ ማስረጃ አለ። ሱረቱል ማኢዳ አንቀጽ 51 ላይ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ላ ተተኺዙ አተያዙ፣ አልየሁደ ወነሳራ የሁዶችን ክርስቲያኖችን አትያዙ። ምን አውልያአ በዕዱሁም አውልያኡ በዕድን፣ አንድኛችሁ የአንድኛችሁ ወዳጅ አትሁኑ፣ ወደ አንድኛችሁ ለአንድኛችሁ ወዳጅ አድርጋችሁ አትያዙ ብሎ አላህ እየነገረን ነው፣ እየከለከለን ነው። እኛ ግን ሱብሓነላህ በተለያዩ አጋጣሚዎች እስልምናችንን የምንሸጥ ሰዎች ሁሉ አለን። አላሁ አክበር። ይሄ መሆን የለበትም። ተውሂድና ኩፍር ተሰባስቦ አብሮ ሊሄድ አይችልም። የተውሂድ ሰው ከሆንሽ ቀጥ ለጥ ብለሽ የተውሂድ ሰው መሆን አለብሽ። አለበለዚያ ቂሎ ቃል እዚያ እዚህ፣ አላሁ አክበር። ይሄ በጣም አደጋ ነው የሚሆነው ማለት ነው። ከዚህ አላህ ቀጠለ፣ ወመን የተወለሁም ሚንኩም፣ ከእናንተ መካከል እነሱን ወዳጅ አድርጎ የሚይዝ ሰው ፈኢነሁ ሚንሁም፣ እርሱ ከእነሱ ነው አለ አላህ ስብሓነሁ ወተዓላ። አወጣው ከኢማን ማዕቀፍ ውስጥ፣ ከኛ አይደለም፣ ከነዛው ከኩፋሮቹ ከነሷራዎቹ ከይሁዳዎቹ ነው አለ አላህ። ከዚያ ምን አለ? ወላሂ ዙልም ውስጥ ሂዳያ የተነፈገ መሆኑን መጨረሻ ላይ ሲያጸድቅ ምን አለ አላህ? ኢነላሃ አላህ ላ የህዲ አይመራም ቀውመ ዛሊሚን፣ በደለኛ ህዝቦችን ፈጽሞ አላህ አይመራም አለ። አስቡት፣ ይሄ ወላ እና በራ በጣም ከባድ ጉዳይ ነው። እንደ ቀላል የምናየው ጉዳይ አይደለም። የተውሂድ ሰዎች ሁሌም ጠንካሮች ሊሆን ይገባሉ ማለት ነው ኢንሻአላህ። አሁንም ሙእሚኖችን ለአላህ ብሎ መውደድ ወላእ ይባላል። በራእ ማለት ደግሞ ከአላህ ጠላቶች መራቅ፣ አህለ ሽርክ የሽርክ ሰዎችን የቢድዓ ሰዎችን መራቅ ማለት ነው ኢንሻአላህ። ስለዚህ አሁንም አላህ ይህን አስመልክቶ በሱረቱል ማኢዳ አንቀጽ 57 ላይ አሁንም ቀጠለ። አላሁ አክበር። እኛ የት ነን? ዲናችን ሱብሓነላህ ቁርአናችን የሚለው ሌላ ነገር ነው። እኛ ደግሞ ዲን ብለን የያዝነው ባህሉን ነው። እኔ ሰው ያገለኛል፣ እኔ ብቻዬን ምን እሰራለሁኝ፣ አክራሪ ይባላለሁ። አላሁ አክበር። ይኸው አላህ እኮ የነ ኢብራሂም መንገድ እኮ ነው፣ ዲን አልሐነፊያ። እነ ኢብራሂም እኮ ብቻቸውን አንዱን ያንን ህዝብ ያንን ኡማ ነው እኛ ከእናንተ ንጹህ ነን ብለው የሸሹት። ይመጣል የኢብራሂም ታሪክ እናየዋለን። ቁርአኑን ምን አለ አላህ በሱረቱል ማኢዳ አንቀጽ 57 ላይ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተተኺዙ ለዚነ እነዚያን አትያዙ ኢተኸዙ የያዙ የሆነ ዲነኩም ዲናችሁን ያደረጉትን ሰዎች አትያዙ። ምን ያደረጉትን? ሁዝወን መሳለቂያ ያደረጉትን፣ ወለዒበን መጫወቻ ያደረጉትን። አላሁ አክበር። እያየ ነው አይደል? በዩቱብ ላይ ቁርአናችንን ነቢያችንን አላሁ አክበር ስለ አላህ ስንት ነገር እየተሳለቁበት ነው። እንደዛ አይነት ሰዎችን ወዳጅ አድርገሽ ትይዣለሽ። አላህን አትፈሪም። አላሁ አክበር። አላህ ስብሓነሁ ወተዓላ በግልጽ እንደዚህ የሚያስረዳን እንግዲህ ብዙ ችግሮች ሙስሊሞች ላይ ስለሚፈጥሩ ስለሚያውቅ ነው። መቼም ከአላህ በላይ ማንም አዋቂ የለም። ይሄ ሁላችንም የምንግባባበት ጉዳይ ነውና ትልቅ ትምህርት ልንወስድበት ይገባል ማለት ነው። ሂጃብሽን፣ መስጂድሽን፣ ኒቃብሽን አላህ ስብሓነሁ ወተዓላ ሳይቀር ነቢዩ ሰለላሁ ዐለይሂ ወሰለም ሳይቀሩ ኩፋሮች፣ ሙሽሪኮች፣ ሺዓዎች፣ አህሉል ቢድዓ ወአህሉል ኩፍር ይሳረቁባቸዋል። ትልቅ ትልቅ ስላቅ ነው እያየን ያለ ነው። በተለይ አሁን ቴክኖሎጂው በተስፋፋበት ዓለም እኔ ምንም አላቅም አላየሁም ማለት ወላሂ ይሄ ትልቅ ፌዝ ነው የሚሆነው። ስለ ዲንሽ ማወቅ አለብሽ። ዲንሽ ላይ ምን ምን ስራዎች ምን ምን ታፔላዎች እየተለጠፉበት እንደሆነ መገንዘብ እያንዳንዱ ሙስሊም ግዴታው ስለሆነ ነው። ወላ እና በራ ግድ የሆነው ማለት ነው። መስመሩ መለየት አለበት። የተውሂድ ሰዎችን ልትወጂ፣ ልትንከባከቢ፣ ልትማሪባቸው ግድ ይልሻል። በዚያው ልክ ደግሞ የኹራፋት ሰዎችን፣ የቢድዓ ሰዎችን፣ የሹባሃ፣ የዘይግ፣ የጥመት ሰዎችን ልትርቂ ግድ ይላል ማለት ነው ኢንሻአላህ። አሁንም አላህ ስብሓነሁ ወተዓላ ምክሩን ቀጥሏል። ምን አለ አላህ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ላ ተተኺዙ አትያዙ አባአኩም በከባዱ ነገር መጣሁ። ብዙዎቻችን ልንደፍረው በማንችለው ጉዳይ ላይ አላህ መጣ። ግልጹን እያስቀመጠልን ስለሆነ የተውሂድ ጉዳይ ነው፣ ድርድር የሌለው ጉዳይ ነው። ስለዚህ ምን አለ? አትያዙ አባአኩም አባቶቻችሁን አትያዙ፣ ወኢኽዋነኩም ወንድሞቻችሁንም አትያዙ። ምን አድርጋችሁ? አውሊያአ ወዳጅ አድርጋችሁ አትያዙ አለ። አላሁ አክበር። ምን ሩቅ አስኬደን፣ እዚሁ ቤተሰባችን ላይ መጣ። አንገቱ ላይ መስቀል ያበተውን ሰው አይደለም ማየት ያለብሽ፣ እራሱ እዚህ ሙሽሪክ አባትሽን፣ ሙሽሪክ ወንድምሽ፣ ሙሽሪክ እናትሽ፣ ሙሽሪክ እህትሽ፣ አጎትሽ ካለ ወዳጅ አድርገሽ አትያዢ ይላል። እስከ ምን እስካደረጉ ድረስ إن استحبوا الكفر على الإيمان። الإيمان بمعنى التوحيد ነው እዚህ ላይ የሚተረጎመው። እምነትን በመተው ኩፍርን እስከወደዱ ድረስ ወዳጅ አድርጋችሁ አትያዙ። ከተውሂድ ይልቅ ክህደት ይበልጥብናል። ከተውሂድ ይልቅ ቢድዓ ይበልጥብናል። መውሊድ አከብራለሁኝ፣ ለቀብር እገብራለሁኝ፣ እዚህ ቦታ ሄጄ ለከሌ ሸኽ ለከሌ ወልይ ወልይ ተብዬዎች አሉ አጭበርባሪዎች፣ ለነሱ አደርጋለሁኝ የሚል ከሆነ ወዳጅነት ተነሳ፣ ተገፈፈ ማለት ነው በመካከላችሁ። ወመን የተወለሁም ሚንኩም ከእናንተ ውስጥ እነርሱን ወዳጅ አድርጎ የሚይዝ አለ አላህ ፈኡላኢከ ሁሙ ዛሊሙን። አላሁ አክበር። እርሱ በደለኛ ነው። አላህ ስብሓነሁ ወተዓላ እየተናገረ ነው። ስለዚህ ወላ እና በራ ግልጽ የሆነ መስመር ያለው ትልቅ አሕካም ነው። ትልቅ የዲናችን መሰረት ነው ማለት ነው። የተውሂድን ሰዎች ማፍቀር፣ የተውሂድን ሰዎች መውደድ፣ የተውሂድን ሰዎች መንከባከብ ግድ ይለናል።
በዚያው ልክ ደግሞ የተውሂድ ጠላቶችን መራቅ ከኛ ከሙእሚኖች የሚጠበቅ ነው። እዚህ ላይ ትልቅ ግንዛቤ መያዝ አለብን። አትወዳጁ ሲባል ምቱ፣ ደብድቡ፣ ግደሉ፣ መብታቸውን ተጋፉ አይደለም። እስልምና የኢስላም ዲን ነው። الإسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله ነው የተባለው። እስልምናችን እኛ የራሳችን ዲን የራሳችንን ተውሂድ ለብቻችን ይዘን አላህ ስብሓነሁ ወተዓላን በብቸኝነት የምናመልክበት የሰላም ዲን ነው። የሰላም ማዕድ ነው እስልምና። የእዝነት የርህራሄ ማዕከል ነው እስልምና። ማንም ሰው የማንንም ደም ቅንጣት ታክል ሊያፈስ በእስልምና ማንም ፈቃድ የለውም። لكم دينكم ولي دين እውቅና ሰጥቷል። እናንተም የራሳችሁ እኔም የራሴ ዲን አለኝ ነው በቃ። ነገር ግን إن الدين عند الله الإسلام፣ አላህ ዘንድ ትክክለኛው ዲን ግን እስልምና ነው። እናስተምራለን፣ እንጣራለን። فمن شاء فليؤمن ومن شاء فليكفر፣ ይሄ መብቱ ነው በቃ። ነገር ግን ወዳጅነትን በተመለከተ ግን ግልጽ ያለ የማያምታታ አቋም መያዝ አለብን። ወዳጅ አለመሆን ማለት አደጋ ማድረስ ማለት አይደለም። በቃ የራሴን መስመር ይዤ እጓዛለሁኝ፣ የእናንተም የራሳችሁ መስመር አላችሁ ነው። ይሄን ነው ሁላችንም በተግባር ልናሳይ የሚገባን ማለት ነው። በመቀጠል አላህ ስብሓነሁ ወተዓላ ትልቅ ምሳሌ በሱረቱል ሙምተሒና አንቀጽ 4 ላይ በግልጽ አስቀመጠ። ቀድ ካነት ለኩም አለ፣ ለእናንተ አለላችሁ አለ። እንደው ሌላ ቦታ አትሂዱ። በወላ እና በበራእ ዙሪያ best model አለላችሁ አለ። أسوة حسنة في إبراهيم والذين معه፣ በኢብራሂምና እርሱን በተከተሉት ከእርሱ ጋር ባሉት በእነዚያ በሙእሚኖች ልዩ የሆነ ምሳሌ አለላችሁ ከፈለጋችሁ የምትማሩ ከሆነ ነው። إذ قالوا ምናሉ ባሉ ጊዜ لقومهم ለህዝባቸው ምናሉ ኢብራሂምና የእሳቸው ቀውም አማኞቹ ማለት ነው። إنا አሉ እኛ አሉ براء منكم ከእናንተ የጠራነን አሉ። የእናንተ ጉዳይ አይመለከተንም አሉ። ومما تعبدون من دون الله ከእናንተና እናንተ ከምትገዟቸው አማልክቶች የጠራነን አይመለከትም፣ እጃችንን አንስተናል ነው። አንቺም አባትሽ ሙሽሪክ ከሆነ አይመለከተኝም አባቴ፣ በአባትነትም አድርግልን አድርጋለሁኝ። ከዚያ ውጭ አንስቻለሁ እጄን፣ አይመለከትም። በኒቃቤ በሒጃቤ በተውሂዴ በዓቂዳዬ አይመለከትም፣ አትምጣብኝ ነው። የአባት ሐቅ ሌላ ነው። ተውሂድ ጉዳይ ላይ ማንም አያገባውም፣ ወላ አባት ወላ እናት። ኢብራሂምና የእሳቸውም ህዝብ ያሉት ምን እናንተና እናንተ ከምንታመልኳቸው ከአላህ ውጭ ከምንታመልኳቸው ከፈርና ቢኩም እኛ ክደናል፣ አናምንበትም፣ አይመለከተንም አሉ። ወበዳ በይነና ግልጽ ሆኗል በእናንተና በእኛ መካከል፣ ወበይነኩም አልዓዳወተ ወልበግዳ ጠላትነትና ጥላቻ በመካከላችን ግልጽ ሆኗል። እኛም በያዝነው ተውሂድ እናንተም ጠልታችሁናል፣ እኛም በያዛችሁት ተውሂድ ጠልተናል። የእኛ ጠላቶቻችን ናችሁ አሉ ኢብራሂምና ህዝቦቻቸው ማለት ነው። አበደን እስከ ዘላለም። ነገር ግን መስፈርት አስቀመጡ። ሐታ ቱእሚኑ ቢላሂ ወሕደ አላህን በብቸኝነት እስከምታመልኩ ድረስ በመካከላችን ምንም አይነት ወዳጅነት የለም፣ በመካከላችን ያለው ግንኙነት ተበጥሷል ብለው ኢብራሂም አስረድተዋል። ይሄን የመሰለ ቁርአን ውስጥ best model አለላችሁ ይለናል አላህ ሱብሓነሁ ወተዓላ። እኛ የት ነን ግን? አላሁ አክበር። እንግዲህ ወዳጅነቱ በተለያየ መልኩ ይገለጻል። ለምሳሌ ምርታቸውን መጠቀም ሊሆን ይችላል። የኢስላም ጠላቶችን በአጠቃላይ የኢስላም ጠላቶችን ምርት መጠቀም፣ እነርሱ ማበረታታት ሊሆን ይችላል። ይሄ መዋላ ነው፣ አንዱ መገለጫ ሊሆን ይችላል። የቴሌቪዥን ጣቢያ መከታተል፣ እግር ኳስን ማየት፣ ይሄ ራሱ የአላህ ጠላቶች ናቸው እኮ። እግር ኳስ ተጫዋች አብዛኛው ማንቸስተር፣ አርሴናል ምናምን የምንለው ያ ሁሉ እኮ የአላህ ጠላት ነው፣ አይሁድ እኮ ነው።
ያንን ግን አንተ በስሜት ሶላትን ወደ ጎን ትተህ ታጨበጭባለህ፣ ቆመህ ስትጨፍር ታድራለህ። አላሁ አክበር። ይሄ ነው እኮ ወዳጅነት፣ ሌላ ነገር የለውም። ሚስጥረኛ ጓደኛ አድርገን እንይዛለን የአላህን ጠላቶች። ይሄ ነው እኮ መዋላ ማለት። አላህን መፍራት አለብን። የቅርብ ረዳት አድርገን እንይዛለን። የንግድና መሰል ትስስሮችን እንፈጥራለን። በጋራ ንግድ እንጀምራለን። አላሁ አክበር። በጋራ ቤት ተከራይተን ኢጃዛ ቤት ገንዘብ እየተበዳደርን እንኖራለን። አብሮ በመብላት፣ በመጠጣት፣ በመዋስ፣ በመበዳደር። አላሁ አክበር። ይህንን እንደ ዓላማ አድርገን መያዝ የለብንም ነው። ምናልባት በቅጽበታዊነት ልናደርገው አንዳንዴ የምናደርጋቸው ነገሮች ሊኖሩ ይችላሉ። እነዚያ ሌላ ጉዳዮች ነው። Purpose ያስበንበት ወዳጅነት የምንፈጥርበትን ጉዳይ ነው አሁን ማየት ያለብን። በበዓላቸው purpose ሄደህ እንኳን አደረሳችሁ በጸበሉ በተለያየ ጉዳይ ላይ ትገኛለሽ። ይሄ ሐራም ነው በቃ ባጭሩ። እንደ ሙስሊም አንቺን አይመለከትም። እንኳን አደረሳችሁ ሌሎች ሌሎች ነገሮች ላይ መሳተፍ እንደ ሙስሊም አይጠበቅም። ኢብራሂም ያስተማሩን እኮ ነው። በእናንተና የተገዛችሁ ባላችሁት በቃ ግልጽ የሆነ ልዩነት አለን እያሉ ነው። ከዚህ አልፎ ሙስሊሞችን ሙእሚኖችን ለመጉዳት እስከ ማሴር ብዙ ችግሮችን ለመፍጠር አብሮ እስከ መምከር እንደርሳለን። ወዳጅነትን አልፈን ማለት ነው። ሱብሓነላህ፣ ይሄ ትልቅ አደጋ ነው ማለት ነው። በቀላሉ እንኳ የተለያዩ እስላም ጠላቶች የሚመሯቸው የፌስቡክ፣ የዋትሳፕ ግሩፖች፣ ፔጆች ላይ ገብተን like፣ share ስንት የምናጦስ ሰዎች አለን። አላህን መፍራት አለብን። ወላጆቻችን ስንት የሽርክ ቦታዎች እየሄዱ ወንድሞቻችን፣ እህቶቻችን፣ እናቶቻችን ለሽርክ ስንት ነገር እየገበሩ እየተጨማለቁ እያየን እናቴ አባቴ ነፍስሽ ይወጣል። አላሁ አክበር። ገንዘብ እየላክሽ ብዙ ሽርክ መንስኤ ትሆኛለሽ። ይሄ ሊሆን አይገባም ማለት ነው። ፈጽሞ ፈጽሞ መሆን የለበትም ማለት ነው። ወላ እና በራ ይሄን ያክል የሰፋ ትልቅ ትርጉም አለው ማለት ነው። فأصل الدين الذي هو من معنى كلمة التوحيد ነው። እንግዲህ የዲን መሰረቱ ከተውሂድ ጋር የተያያዘ ነው። አልወላኡ ወልበራእም እንደዚሁ ከዚሁ ጋር ነው። አልወላኡ ሊልሙእሚኒን ወልኢማን ይሄ ነው። ወላ ወዳጅነት ለሙእሚኖች ነው። ወልኢማን ወልበራአቱ ሚነል ሙሽሪኪን ወሽርክ ይሄ ነው። ከሙሽሪኮች ከሽርክ መራቅ። ወሊዛሊከ ዩዕረፉ ልሙስሊሙነ አልኢስላም ቢአነሁ እስልምና ብሎ እንግዲህ ሙስሊሞች የሚታወቁበት በምንድን ነው? እስልምና የተባለው ሊላሂ ለአላህ እጅ በመስጠት ነው። ቢተውሒዲ በተውሒድ፣ ወልኢንቅያዱ ለሁ ወደ እርሱም ሙሉ በሙሉ በመዘንበል እጅ በመስጠት በመግባት ነው። ለሁ ቢጣዓ ለእርሱ በመታዘዝ፣ ወልበራአቱ በመራቅ በመጽዳት ነው። ደግሞ ሚነ ሽርኪ ወአህሊህ ከሽርክና ከሽርክ ቤተሰቦች ልትጸጂ ልትርቂ ይገባል ማለት ነው። ይሄ ነው እስልምና። እስልምና ማለት ወላ እና በራእ ጋር direct contact የቀጥታ ግንኙነት አለው ማለት ነው። እነል በራአ በራአቱ ስንል ደግሞ መራቅ ስንል ተሽመሉ ልኹሉስ وهي الموافقة لقوله جل وعلا وإذ قال إبراهيم لأبيه وقومه إني براء مما تعبدون። ኢብራሂም እንግዲህ እኔ ከእናንተ የጠራሁ ነኝ አሉ። መጥራት ከሽርክ ቤተሰቦች መጥራት ማለት ነው። እኔ ከእናንተና ከምትገዟቸው የጠራሁ ነኝ ብለው ኢብራሂም በግልጽ ተናግረዋል ማለት ነው። ይሄ ሁላችንም መፈክር ሊሆን ይገባል። በግልጽ ሁሌም ሽርክን ልናጎድፍ ልንዋጋ ይገባናል ማለት ነው። ይሄ ነው ወላ እና በራ ማለት። ወላ ከሙእሚኖች ጋር ልዩ ትስስር፣ ከአህለ ተውሂድ ጋር ሁሌም አብረን ልንመክር፣ ስለ ዲናችን ስለ እስልምናችን አብረን ልናሳድግ ይገባናል ማለት ነው። እንግዲህ ሁሌም ኩፋሮች ጋር ብቻ አድርገን ከሃዲዎች ጋር አድርገን መያዝ የለብንም። መዋላቱ ልሙሽሪኪነ ወልኩፋር ሙሐረመቱን ወከቢረቱን ሚነል ከባኢሪ ከታላላቅ ወንጀሎች የሚመደብ ነው። ኩፋሮችን ከሃዲዎችንና ሙሽሪኮችን ወዳጅ አድርጎ መያዝ ማለት ነው። ወዳጅና በሰላም መኖር የተለያየ ጉዳይ ነው። ምናልባት ጎረቤት ሊሆን ይችላል።
የጎረቤት ሐቅ አዛ ማድረግ የለብሽም። ወደ እነርሱ ቆሻሻ መጣል የለብሽም። በቃ በሰላም የራሱን ህይወት ይመራል፣ አንቺም የራስሽን ህይወት ትመሪያለሽ። ይሄ ነው። ነገር ግን ጎረቤቴ ነውና ስለ ዲንሽ አጠቃላይ ራስሽን አሳልፈሽ በወዳጅነት እሰጣለሁ የሚለው ነገር እንደ ኢስላም አያስሄድም የሚለውን ልንይዘው ይገባል ማለት ነው። ዑለሞች እንግዲህ ይሄ ወዳጅነትን በተመለከተ በሁለት ይከፍሉታል። አንደኛው ተወሊ በማለት ነው። ሁለተኛው ደግሞ መዋላት በሚል ይከፍሉታል። أما التولي فهو الذي جاء في قوله تعالى ومن يتولهم منكم فإنه منهم ብሏል አላህ ሱብሓነሁ ወተዓላ። ከእናንተ መካከል ወዳጅ አድርጎ የሚይዛቸው ከእነርሱ ነው፣ ያው እሱ ነው ብሎ በሱረቱ ተውባ ላይ የጠቀሰውን አያ በተመለከተ ማለት ነው። ያም እንግዲህ ምንድነው? ومعناه محبة الشرك وأهله والكفر وأهله أو نصرة الكفار على أهل الإيمان قاصدا ظهور الكفر على أهل الإيمان። ሆን ብሎ ክህደት እንዲስፋፋ ሆን ብሎ አስቦ የተውሂድ ሰዎችን ለመጉዳት ከካፊሮች ከሙሽሪኮች ጋር መወዳጀት ነው ተወሊ የሚባለው። ይሄ የመጀመሪያው አይነት ነው። ሆን ብሎ ተውሂድን ለማጥፋት ዲንን ለማበላሸት ከሙሽሪኮች ከኢስላም ጠላቶች ጋር መወዳጀት ይሄ አንደኛው አይነት ነው። ይሄ በጣም ትልቅ ከባድ ኩፍሩን አክበር ነው። በጣም ትልቅ ወንጀል ነው። ወኢዛ ካነ ሚነል ሙስሊሚን፣ እንዲያውም ሙስሊሞች ከሆኑ ይሄን የሚሰሩት ፈሁወ ሪደቱን፣ ይሄ ከእስልምና መውጣት ነው። በቃ ወደኋላ መመለስን ከእስልምና ሙሉ በሙሉ መውጣትን የሚያመጣ በመሆኑ ትልቅ ጥንቃቄ ያስፈልገዋል። ሁለተኛው ደግሞ አልመዋላት ወሂየ ሙሐረመቱን ወሂየ ሚን ጂንሲ ሙሐበት ልሙሽሪኪን አልኩፋር ሊአጅሊ ዱንያሁም አው ሊአጅሊ ቀራባቲሂም ወነሕዊ ዛሊክ። ሁለተኛው አይነት ደግሞ ጥቅምን መሰረት አድርጎ የሚወዳጅ አለ። ይሄ ብዙዎቻችን ነው። ወይም ለቀራባ ለዝምድና ብሎ ለአንዳንድ ዱንያዊ ጥቅማ ጥቅሞች ብሎና ለሌሎች ፖለቲካዊ ጥቅም ለማግኘት በገንዘብ ወይም ባለስልጣን ነው ብሎ እሱን መጠጋት እንደዚህ እንደዚህ አይነት ነገሮችን፣ ይሄ ደግሞ ሁለተኛው አይነት ነው ማለት ነው። ይሄም በጣም ትልቅ አደጋ አለው። አላህን መፍራት አለብን። ይሄም ሐራም ነው። ሁለተኛው አይነት በመሆኑ ማለት ነው። ወከቢረቱ ሚነል ከባኢር ወለይሰ ኩፍረን፣ ትልቅ ወንጀል ነው፣ ግን ካፊር ላይ ያደርገን ይችላል ማለት ነው። ትልቅ ጥንቃቄ ያስፈልገዋል ማለት ነው። በአጠቃላይ እንግዲህ ምን ይላሉ ዑለሞች ሲያጠናቅቁ፣ ፈልዋጅቡ አን የኩነ ልሙእሚኑ ሙሐበን ሊላሂ ጀለ ወዓላ ወሊልሙእሚኒነ ወሊረሱሊ። እንግዲህ ሙእሚን ሲባል አላህ ስብሓነሁ ወተዓላን፣ ረሱል ሰለላሁ ዐለይሂ ወሰለምንና ሙእሚኖችን መውደድ አለበት። ወአላ የኩነ ፊ ቀልቢሂ መወደተ ሊልኩፋር ወለው ካነ ሊኡሙሪ ዱንያ። በቀልቡ ግን በልቡ ፈጽሞ ቅንጣት ታክል ለኢስላም ጠላቶች ውዴታ ሊኖረው አይገባም ማለት ነው። ግን ሙዓመላ አብሮ መተዳደር ዛሂረን ቢዱኒ መይሊን ወመሐበቲል ቀልቢ፣ የልብን ሙሉ በሙሉ ሳንሰጥ ግን ለመተዳደር ዛሂር በሆነው ከላይ ልባችንን ሳንሰጥ ደህና አደራችሁ፣ እንዴት ናችሁ፣ በቃ እስልምና ሰላም ነው፣ ሰላምን ልናንጸባርቅላቸው ይገባል ማለት ነው። እኛ ዱንያችን አኼራችን በአላህ ስብሓነሁ ወተዓላ መስመር ብቻ የተቃኘ መሆን አለበት። እንደፈለግን የምናንቦጫርቅ ከሆነ አደጋ ነው፣ እስልምናችንም አደጋ ላይ ይወድቃል ማለት ነው። በአጠቃላይ እንግዲህ ሙእሚን ሲባል ወልሙእሚኑ ሙተወሊን ሊላሂ ወሊረሱሊሂ ወለዚነ አመኑ። ሙእሚን ሲባል ሁሌም ወዳጅነቱ ከአላህ ጋር ከረሱልና ከሙእሚኖች ጋር መሆን አለበት። ፈላ ዩምኪኑ አይገባም አየኩነ ፊ ቀልቢሂ መዋደተል ሙሽሪክ፣ የሙሽሪክ ውዴታ ወዳጅነት በቀልቡ ውስጥ ሊኖር አይገባም ማለት ነው። በአጠቃላይ እንግዲህ የዛሬው ትምህርታችን በወላ እና በራ ዙሪያ ላይ የነበረና እጅግ ወሳኝ ቁልፍ ትምህርት በመሆኑ ነው ትንታኔውን ይዤ የቀረብኩት። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።